98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር።
ጤናማ።
ጤናማ ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። በየሳምንቱ በዚህ ሰዓት እንገናኛለን። ዋናው ትኩረታችን እንግዲህ እንደተለመደው ተላላፊ ያልሆኑ ህመሞች ናቸው። እነዚህ ህመሞች ተላላፊ ከሆኑት ባልተናነሰ እንደውም አሁን አሁን ቁጥራቸው እየጨመረ ነው እየተባለ ነው የሚገኘውና ህዝባችንን እየጎዱ ይገኛሉ። ህዝብን ጎዱ ማለት የአገርም እንግዲህ ለእነዚህ ህመሞች የምታወጣው ወጪ በከፍተኛ ሁኔታ እየጨመረ ነው ማለት ነው። እያንዳንዱን ቤት አንኳኩተዋል ማለት ይቻላል። ኩላሊቱም፣ ደም ግፊቱ፣ ስኳሩ እያለ እንደዚህም ብንጠቅሳቸው በቤታችን አንዱ እንኳን አይጠፋም፣ በቤተሰባችን በዙሪያችን እና አሳሳቢ እየሆኑ መጥተዋል። እና ማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ ከፋና ጋር በመተባበር እነዚህ ጉዳዮች ላይ በቂ ግንዛቤ እንዲኖረን፣ በተቻለ መጠን እነዚህን ህመሞች አስቀድመን መከላከል እንድንችል ይህንን ፕሮግራም ማሰራጨት ከጀመረ እንግዲህ ወራት ተቆጥሯል። ዛሬም እንግዲህ በዚህ ርዕሰ ጉዳይ ላይ አንድ ጉዳይ ይዘን እየተወያየን አብረን ቆይታ እናደርጋለን። ሁልጊዜም ባለሙያዎችን እንጋብዛለን። ዛሬ ደግሞ እንግዲህ አቶ ወንዱ በቀለን ጋብዤላችኋለሁ። አቶ ወንዱ በቀለ የማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ ዋና ስራ አስፈጻሚ ናቸው። ሶፊያ መሐመድ አሚንም ከኛ ጋር አለች። ሶፊያ ጋዜጠኛ ናት፣ ከኛ ጋር ትቆያለች። በሚቀጥሉት ሳምንታትም አብራን የምትሆነው አድማጮች ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። አስተያየትና ጥያቄዎች ቢኖሯችሁ በ0115 50 91 51፣ 0115 53 60 06 እና 0115 53 60 08 ላይ እየደወላችሁ ልትጠይቁ ልትነግሩን ትችላላችሁ። እንግዶቼን እንኳን ደህና መጣችሁ እላለሁ። እንኳን ደህና መጣ አቶ ወንዱ።
እንኳን ደህና ቆየሽ።
እንኳን ደህና ቆየሽ።
እንግዲህ ትናንትና የዓለም የስኳር ቀን ተከብሯልና ታስቦ ውሏል በተለያዩ የምርመራና የትምህርት ስነ ስርዓቶች። አቶ ወንዱ እርሶም እዛ ላይ ተጋብዘው ነበረ፣ ታድመዋል። በጣም ብዙ ሰዎች ለዚህ ጉዳይ ትኩረት እየሰጡ ይገኛሉ። ያው እኛ ሀገር አንዳንድ ህመሞች ወደኛ ካልመጡ አንነቃም፣ ትኩረት አንሰጥም እና የስኳር ህመም ደግሞ ብዙዎችን እየጎበኘ ይገኛል በተለያየ አጋጣሚና እንዴት ነበረ? ምን ተባለ? ያው መርሁ ለስኳር ህመም ሕክምናና እንክብካቤ ተገቢውን ተደራሽነት ካገኙ ሁሉም የስኳር ህመም ያለባቸው ሰዎች በተሟላ ጤንነት የመኖር እድል አላቸው በሚል መርህ ነው ተደራሽነት ትኩረት ያደረገ ነበርና ምን ምን ተደረገ? መልእክቶችስ ምን ነበሩ?
እሺ፣ አመሰግናለሁ። እንግዲህ 34ኛ ጊዜ ነው የተከበረው በዓለምም በኢትዮጵያም። ይሄንን የሚያሳየው እንግዲህ የኢትዮጵያ ስኳር ማህበር 40ኛ ዓመቱን እያከበረ ነው ያለው። ስለዚህ በተቻለ መጠን
መረጃዎች ለመስጠት ይጠቅማል።
ይቅርታ፣ በተቻለ መጠን እንግዲህ ከ34 ዓመት ውስጥ ሁሉንም አክብሯል ማለት ይቻላል እና ቅድም እንደተባለው የመኖር እድል አላቸው የሚለውን ነገር እንዲታረም አድርጌያለሁ። ምክንያቱም የመኖር እድል አላቸው ሳይሆን መኖር ይችላሉ በሚል እንዲታረም አድርጌያለሁ እና ራሳቸውን ከጠበቁ፣ ከህመሙ የሚጠይቀውን የሚፈልገውን ነገር ካደረጉ ጤነኛና ደስተኛ ሆነው መኖር ይችላሉ በሚለው ላይ ተማምነን እንዲታረም ተደርጓል። እንግዲህ ለየት ባለ ለ3 ቀን ነው የተከበረው። ትናንትና የማጠናቀቂያ ነው። ከዛ በፊት የተለያዩ ጥናቶች በአገር አቀፍ ደረጃ የተደረጉ ጥናቶች የቀረቡበት፣ ውይይት የተደረገበት፣ የተመከረበት ስለነበረ በጣም በጥሩ ሁኔታ ነው የተከበረው። እንግዲህ ትናንትና ህሙማን ቀርበዋል። ህሙማን ቀርበው ተላላፊ ያልሆኑ ህመሞች በምን ደረጃ ላይ እንደሚገኙ፣ ስኳር ደግሞ ምን አይነት ህመም እንደሆነ፣ ከህመሙ ለመከላከል የሚያስፈልገውን ጥንቃቄ እና ደግሞ ዶክተር ዘላለምም እንደዚሁ ስለ ምግብና ስኳር በጣም ጠቃሚ የሆነ ውይይት ነው የተደረገው። እንግዲህ እዚህ ላይ ማየት የሚቻለው አይነት 1 ወይንም type 1 የሚባለው እንግዲህ ያው ከቤተሰብ የሚተላለፍ ስለሆነ ያንን ብዙ ብዙ ለማስቀረት ያስቸግራል። የቀረው ግን 90% የሚሆነው ከኑሯችን ጋር የተያያዘ አስቀድመን መከላከል የምንችላቸው በአኗኗራችን በኑሯችን ላይ የሚመጣ ስለሆነ በዛ ምክንያት እንግዲህ በቂ ግንዛቤ ህብረተሰቡ ካገኘ እነዚህን ህመሞች አስቀድሞ መከላከል ይቻላል እና እዛ ላይ አንድ የተላለፈው ትልቁ መልእክት እንደ አጋጣሚ ሆኖ የስኳር፣ የኩላሊት፣ የካንሰር፣ የልብ እና የሳምባ ህመሞች አንድ አይነት የህመም አምጪ ወይም risk factor ነው ያላቸው እና እዛ ላይ ህብረተሰቡ ራሱን እንዲከላከል፣ ራስን መከላከል ደግሞ አዋጪ እንደሆነ፣ ምክንያቱም ሕክምናው በጣም ውድ ነው፣ ረዥም እድሜ የሚጠይቅ ነው እና አንዳንድ ጊዜም አይድንም እየተባለ ነው። አሁን እንግዲህ አንዳንድ ምርመራዎች እንደሚያሳዩት ወደ መዳን አቅራቢያ የደረሱ አማራጮች አሉ። ግን ዋናና ትልቁ መልእክት ህብረተሰቡ ራሱን አስቀድሞ እንዲከላከል መልእክት ነው የተስተላለፈው። አመሰግናለሁ።
መልካም ሶፊያ፣ ስኳር ላይ የምትይው ነገር አለ?
እንግዲህ ያው አቶ ወንዱም እንዳሉት ያው ለ34ኛ ጊዜ ነው የተከበረው የስኳር በዓልም በኢትዮጵያም ደረጃ። ግን እኛ ቀድመናል። ስኳርን በመከላከል ረገድ ቀድመን ማህበሩን ካቋቋምን 40 ዓመትን አስቆጥረናልና ትኩረት እንደሰጠነው ነው የሚታየው። ግን በአሁን ላይ ያለው የአኗኗር ዘይቤያችንም 90% የሚሆነውን መቀነስ የሚችለው የአኗኗር style ኣችንን በማስተካከል፣ በተለይ በአመጋገባችን ላይ ትኩረት በመስጠት እነዚህን ህመሞች መከላከል እንችላለን ነው እንግዲህ ዋናው እንትን። ግን የዓለም ጤና ድርጅት በ2020 ያወጣው የመረጃ እንደውም እንደሚያመለክተው ካለፉት 40 ዓመታት 4 እጥፍ ያህል ጨምሯል ነው የሚለው የስኳር ህመም። ምን ያህል አኗኗራችን ትክክል እንዳልሆነ በዓለም ላይ ነው ይሄ የሚታየውና እንግዲህ 6% የሚሆኑ ሰዎች በስኳር ህመም ተይዘዋል የሚል መረጃ ነው ያለው። ስለዚህ ሁላችንም እኔ ላይ ቅድም እንዳልሹ እኔ ቤት ካልመጣ፣ እኔ ጋር ካልደረሰ የምንላቸው፣ ችላ የምንላቸው ነገሮች ቀስ እያሉ እየጎዱን ይመጣሉና ሁላችንም አኗኗራችንን፣ አመጋገባችንን፣ ሁሌም ማቴዎስ ወንዱ ካንሰር ሶሳይቲ ሁሌም የሚለው ጤናማ የሆነ የአኗኗር ስርዓት ይኑረን ነው። ተላላፊ ያልሆኑ በሽታዎች መንስኤዎቻቸው የአኗኗር ስርዓታችን መዛባት፣ አለመስተካከል ነውና ሁላችንም እዚህ ላይ ትኩረት ሰጥተን መስራት ይገባናል። ኃላፊነታችንን ከራሳችን እንጀምራለን። ራሴ ስጀምር ቤተሰቤን፣ ልጆቼን እያልኩኝ አካባቢ መጠበቅ እንጀምራለን እና እንደተባለውም የስኳር ህመምን መከላከል እንችላለን። 90% የሚሆነው ስኳር ህመም መከላከል የምንችለው ነው እና መከላከል እንችላለን ነው የምለው።
በጣም አመሰግናለሁ። እንግዲህ ከዶክተር አህመድ ረጃ ጋር በጣም ረጅም ጊዜ በተደጋጋሚ ብዙ ነገር ተነጋግረናል ስለ ስኳር ህመም። ለአድማጮችን ብዙ መልእክቶችን አካፍለውልናል። እናመሰግናቸዋለን። በዚህ አጋጣሚ ማህበሩም ላይ በጣም ትልቅ ሚና አላቸው ዶክተር አህመድ። በተለይ type 2 የሚባለው፣ የተለያዩ አይነት የስኳር ህመሞች አሉ። Type 2 እኛ ሀገር ላይ በጣም ብዙ ሰዎችን እየጎዳ ይገኛል። ይህም እንግዲህ በተቻለ መጠን ከዘርም ቢኖር ወይም ደግሞ ቢያጋጥምም ለመቆጣጠር መመርመሩ ነው ትልቁ ነገር። ተመርምሮ ማወቁ መልካም ነውና አድማጮችንም የምንለው የስኳር ህመምንም ሌሎቹንም ቢሆን መመርመር መልካም ነው። ነገር ግን ደግሞ ጤናማ አኗኗር፣ ጤናማ አመጋገብ፣ በቂ አካል ብቃት እንቅስቃሴ ማድረግ እነዚህ ለሁሉም አቶ ወንዱ እንዳሉት የሚመከሩ ናቸውና ስኳር ህመምም የሰሞኑ ርዕሰ ጉዳይ ነበረ። ሁሉም ሰው ትኩረት ሊሰጠው ይገባል። ስኳር የምን ደረጃ ላይ ነው ያለው የሚለውን ልንለካ ልንመረመር ይገባል። በቀላል ምርመራ ነው ደግሞ እኮ፣ ብዙ እንትን አይደለም። እና
ግን በዚህ ላይ የምልሽ ብዙዎቻችን እኮ እናውቃለን የስኳር ህመም መንስኤዎች። አሁን ስኳር ምን ያመጣል ብለሽ ወጥተን እንኳን አንዳንድ ሰው ብንጠይቅ ስኳር የሚያመጡ ነገሮች ብለሽ ብትጠይቂያቸው አኗኗራቸው ላይ እንደሚያመጣባቸው ያውቁታል። ግን ካልደረሰ ብለን ዝም ብለን ችላ የምንላቸው ነገሮች አሉ አይደል?
ካልተመረመረ።
ካልተመረመርን። ስለዚህ መመርመሩ ደረጃ ከመድረሳችን በፊት እስኪ ራሳችንን እንለውጥ። አመጋገባችን ላይ በተለይ ስኳር፣ ጣፋጭ የሆኑ ምግቦችን፣ exercise እናርግ። ቁጭ ብለን የምንውልነን ቢሮ ውስጥ ቁጭ ብለን እንኳን ስንሄድ ግማሽ መንገድን ትራንስፖርት ከምንጠብቅ በእግራችን ብንሄድ፣ እንቅስቃሴ ብናደርግ፣ የአካል ብቃት እንቅስቃሴ ዋናው መከላከያ መንገዱ ነው እንግዲህ ለስኳር ህመምና እንቅስቃሴ ማድረግ፣ አልኮል መጠጦችን መቀነስ፣ እነዚህ ነገሮች፣ ሲጋራ፣ እነዚህ ነገሮችን ማስተካከል በራሳችን ብንችል ስኳርን መቆጣጠርም ከራሳችንም ማራቅ እንችላለን። በቤቱ ያልደረሰበት የለም። እንግዲህ ስኳር ህመም ምን ያህል አስከፊ እንደሆነ እናውቀዋለን። በየቀኑ ስኳር መርፌ መወጋት፣ ህመም እየባሰ ሲሄድ መርፌ ነው የምትወስጂው። ከዛ በኋላ ደግሞ መቅረትም አለ አይደል? ከልጆች ላይ ቤተሰብ መበተን አለ። እነዚህ ነገሮች እንዳይከሰቱ ቅድመ ጥንቃቄ ማድረግ ላይ ብንሰራ፣ ራሳችንን መከላከል ላይ መገደብ ላይ ብንሰራ ጥሩ ነው እላለሁ።
እውነት ነው። ስለ ስኳር አመራረት በሰውነታችን ውስጥ ስለ ኢንሱሊን ከዚህ ቀደምም ስንነጋገር ባለሙያዎቹ ሲነግሩን ብዙ ሌላውን ሰው ኩላሊታችንን፣ የአይናችንን ቶሎ የሚያውክ ነው የስኳር አለመመጣጠን በሰውነታችን ውስጥና አንዱ ብቻ የስኳር ህመም ብቻ ተከሰተ ብለን የምናቆመው ነገር ስላልሆነ በጣም ጥንቃቄ ያስፈልጋል እንላለን። አድማጮቻችን፣ ወደ ሌሎች ርዕሰ ጉዳዮቻችን
እንደ ወደ እሱ ከመሄዳችን በፊት አሁን ወይዘሮ ሶፊያ ያለችው እንደተጠበቀ ሆኖ አሁን የኛ ባለፈው ትምህርት ቤቱን መጥራት አያስፈልግም። ከመጡት ተማሪዎች መካከል አሁን ስለ ጤነኛና ደስተኛ ሆኖ መኖር ጥያቄ አቅርቤላቸው ምን ያህል ለስላሳ ጠጣላችሁ ስላቸው almost ሁሉም ናቸው የሚጠጡት።
አዎ።
እና እንደዚህ አይነት ነገሮች አሉ፣ ያውቃሉ ብለንም መገመትም አስቸጋሪ ነው። እና ይሄ በነገራችን ላይ አሁን ከስኳር ማህበር ኃላፊዎች መካከል ስም መጥቀስ አይኖርብኝም፣ ዋጋ ያስከፍላሉ። አሁን እኛ መብላት አይነቱ መጠኑ ዶክተር ዘላለም ስታቀርብ አሁን የስኳር ማህበር በጣም ከታወቁት መካከል አንድ ትልቅ ስብሰባ እኛ ቢሮ ተደርጎ ዛሬ እኔ ነኝ ጥሩ ምሳ ነው የምጋብዛችሁ ስላቸው፣ ኧረ አቶ ወንዱ እኛማ ካሁን በኋላ እኮ ምሳ አንደኛው ቁርስ ጭራሽ አይበላም። በቃ ምክንያቱም ይሄ intermittent fasting የሚባል ነገር ስላለ በቀን አንድ ጊዜ ነው የሚበላው። ትንሽ ደግሞ የሆነች ነገር ይቀምስና almost ወደ 16 ሰዓት ባለመመገብ ነው ራሱን እየተከላከለ ያለው። ከሁሉ ደግሞ ያስገረመኝ ሌላው ደግሞ በጣም የታወቀ የስኳር ባለሙያ ከቦርሳው ሲያወጣ ሳየው የህፃን የምሳ መያዣ ቂጣ ይዞ ነው የሚሄደው። እንግዲህ ይታይሽ ኑሮ ጤነኛና ደስተኛ ሆኖ ለመኖር እንደምንናገረው ብቻ አይደለም፣ ዋጋ ያስከፍላል፣ መራብ ያስከትላል፣ መቆጠብ ያስፈልጋል፣ የምትወጂውን ነገር መተውን ያስከትላል እና ቆራጥነትን ይፈልጋል። ምክንያቱም አሁን ታመው በልዩ ልዩ ምክንያት አሁን በህመም በልብ ህመም ቦታዎች ላይ ብትሄጂ ወይንም ደግሞ አሁን የኩላሊትና መተንፈሻ አካላት አካባቢ ላይ ብትሄጂ ሰዎች catheter ይዘው ሲሄዱ ስጋ ቦታ ላይ ሄደሽ መቀመጫ ጠፍቶ ያ ሁሉ ሰው ስጋ ላይ ሲሻማ ስታይ ህብረተሰቡ ለጤናው የሰጠው ዋጋ አነስተኛ መሆኑን ነው የምታየው። እና ህመሙ የሚያስከፍለውን ዋጋ ቢያዩት አሁን ቂጣ ይዞ ከመዞር ወደኋላ የማያሰኝ ነው እና ይሄን ለመጨመር አስቤ ነው።
እውነት ነው። እንግዲህ አንዳንዴ ከልጆቻችን ጋር እኩል ጣፋጭ ነገሮችን ምንበላ ነበርን። እኔም ራሴን እንደው ከአመታት በፊት ራሴን ስገልጽ በጣም አሁን እንዴት እንደምጠነቀቅ በጣም ነው የምጠነቀቀው። ምክንያቱም አየሁት ሰዎች ምን ያህል እየተሰቃዩ እንደሆነ አየሁኝ። ቤተሰቦቻችንን አጣን በዚህ ምክንያት ምን ያህል ዋጋ እንደሚያስከፍል አየሁና በተቻለ መጠን አስቀድሞ ነው መጠንቀቅ ወደኛ ሳይመጣ ከተነገረም በኋላ ከመደናገጥ ይልቅ እነዚህ ጣፋጭ ምግቦችን process የተደረጉ የታሸጉ ምግቦች ላይ መጠንቀቅ፣ መጠጣቱም፣ ማጨሱ፣ ምኑም እነዚህ መቆጣጠር ለእኛም ብቻ ሳይሆን በቤተሰባችንም ያው እኛ ስንታመም ቤተሰብም አይደለም የሚጎዳው፣ ለዚህም ይጠቅማልና በጣም ጥንቃቄ እንደሚያስፈልግ ነው የተረዳሁት። እኔም እንደው አቶ ወንዱ ጠፍተዋል ትንሽ ቅርብ ጊዜ እንደውም ማቴዎስ ወንዱ ኢትዮጵያ ካንሰር ሶሳይቲ የበጎ ሰው ሽልማትም ተበርክቶለታል 13ኛው ላይ ባለፈው አመት ማለት ነው እና ሽልማቱም ላይ አልነበሩም። ያው ማመስገንም ይገባናል ሸላሚዎቹን። ከዛ በኋላም አልተገናኘንም። ምን ስሜት ፈጠረ ከሚለው ልጀምር።
እንግዲህ ማቴዎስ ወንዱ ለሽልማት አዲስ አይደለም። አሁን በተባበሩት መንግስታት ድርጅት ላይ ቀርበን ተሸልመናል። የዓለም ካንሰር ድርጅት ሸልሞናል። የዓለም ጤና ድርጅት ሸልሞናል። በአንድ አመት ብቻ እስከ 3-4 ጊዜ በዓለም አቀፍ ደረጃ እንሸለማለን። ግን ሆኖ ሆኖ አገሩም ውስጥ አሁን መሸለም ጀምረናል ከቅርብ ጊዜ ወዲህ። አሁን ባለፈው ጠፉ ላልሽኝ እንግዲህ አሜሪካን ነበር እኔና ባለቤቴ የድርጅቱ 20ኛ ዓመት እና የኔና የወይዘሮ አምሳል 40ኛ ዓመት ስለተቀናጁ ለምን ለስብሰባ ሳንዲያጎ ስለሄድ እግረ መንገዳችንን እንግዲህ ዋጋውም ውድ ነው፣ ወጪውም ውድ ነው። ስለዚህ እግረ መንገዳችንን ለምን እዛ ያሉትን የኢትዮጵያን community አናገኝም ብለን ከሳንዲያጎ ወደ ሎስ አንጀለስ ከዛም ወደ ኒውዮርክ እና ቺካጎ እና ዋሽንግተን ቆይተን የመጣ ነው።
እና እዛ ሆኜ ነው እንግዲህ ሽልማቱን የሰማሁት። በእውነት በጣም ነው ደስ ያለኝ። እውቅና ነው እንግዲህ በበጎ ስራችን ላይ እውቅና አግኝተን ተላላፊ ያልሆኑ ህመሞች ላይ፣ ካንሰር ላይ ያደረግነው አስተዋጽኦ እውቅና አግኝቶ ስንሸለም አይዟችሁ በርቱ የሚል መልእክትን የሚያስተላልፈውና እንደ አጋጣሚ ሆኖ አሜሪካን ዋሽንግተን ሆኜ ነው የሰማሁት። ሴቷ ልጄ ሚዛን ነች የተቀበለችው እና ባደረገችው ንግግር በጣም ነው ደስ ያለኝ። ትልቅ መልእክትን ያስተላለፈችው እንግዲህ ለእኛ ትልቅ ስንቅ ነው የሚሆነን። የበጎ ሰው ሽልማት በሀገራችን ውስጥ ካሉት ሽልማቶች ምናልባትም ከትልልቆቹ እና እንዳውም ትልቁም ሳይሆን አይቀርም እና በጣም ነው ደስ ያለኝ። በጣም ነው እንግዲህ እንድንሸለም ያደረጉትንም የሸለሙንንም ሰዎች በዚህ አጋጣሚ ማመስገን እፈልጋለሁ።
ያው ለብዙ ነገር ያነሳሳል መሸለም።
አመሰግናለሁ። በጣም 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 ትልቅ መልእክት ነው ለእኛ፣ ትልቅ ኃላፊነት ወደፊት እንድንሰራ ስንቅ ነው የሆነን እና ራሳችንንም አንዳንድ ጊዜ ተስፋ ያስቆርጣል።
እንደገና ሌላ የቤት ስራ ነው አይደለ? ሌላ ስራዎች ለህዝብ ነው።
ምክንያቱም 20 ዓመት ሙሉ ሰርተን ይህንን ሁሉ ሽልማት አግኝተን ቤት ሳይኖረን መሬት ሳይኖረን እና እንደዚሁ በየቦታው ላይ አንዳንድ ጊዜም በየቦታው ስንንከራተት ስናይ እንደ መቼ ነው የኛ እውቅና የሚያገኘው እያለ ነው። እንግዲህ በሀገራችን በባህላችንም ሰርተናል፣ ይህን አይነት እውቅና አግኝተናል፣ እንደዚህ ነው ልንሰራ ነው አይባልም። ግን ደግሞ አሁን ህብረተሰቡ አውቆት መለስ ብሎ እንግዲህ የጊዜ ጉዳይ ይመስለኛል እንጂ እኔ አሁን እንደማስበው አሁን CNN Annual Hero Award ሲቀርብ ሳይ አንዳንዴ ልቤም ሰፋም አድርጎ ነው የሚያየው። የ Nobel Prize ንም ጭምር እመኛለሁ። ምክንያቱም እየሰራናቸው ያለው ስራዎች በጣም ትልልቆች ናቸው በሀገር አቀፍ ደረጃ። አሁን የዛሬ ሳምንት ኬፕታውን ደቡብ አፍሪካ ቆይቼ ነው የመጣሁት ከአጋር ድርጅቶች አብረን ከምንሰራቸው ድርጅቶች ተወካዮች ጋር ሆነን እና እዛ ላይ ቀርበን እዛ ላይ ህዝቡ፣ ህብረተሰቡ፣ ተመልካቹ ድርጅቶች ለእኛ የሚሰጡትን ግምትና ሁኔታ ሳይ እንዳው የጊዜ ጉዳይ ይመስለኛል እንጂ በበጎ ፈቃድ ሽልማት የምናቆም አይመስለኝም። እንግዲህ እግዚአብሔር ወደፊት የሚያመጣውን እናያለን።
ህሙማኖች በተለይ ማቴዎስ ወንዱ ድጋፍ የሚያደርግላቸው ባለፈው ሳምንት ከነሱ መካከል አንዷን አለምፀሐይ የጡት ካንሰር የዳነች ናትና እዚህ ፕሮግራማችን ላይ ጋብዘናት ድንገት አለቀሰች። በጣም ነው የደነገጥኩት። እኔም በዛ ደረጃ እነሱም ይሄን ነገር እንደዚህ ይሰማቸዋል ብዬ አላስብም ነበርና ያው የነበረችበትን ችግር ታውቃለች፣ የተደረገላትን ታውቃለች። ዛሬ ድና ቆማ መናገር የቻለች ሰው ናት። ደስ ይላል። በጣም ትልቅ ስኬት ነው። እና ያነሳችው ይሄ ሁሉ ቤት ኪራይ እየተከፈለ ቦታ መሬት ሳይኖረው ብላ አለቀሰች እና በጣም ነው የደነገጥኩት። ባለፈው ሳምንት በነበረ ፕሮግራም አድማጮች የሚያስታውሱታል። እና ጥሩ መስመር ይዟል፣ ጥሩ ነገር ይሆናል ብዬ አስባለሁ። አይደል?
አዎ የጊዜ ጉዳይ ነው እንጂ እኔ እውነቱን ለመናገር አሁን አንዳንድ ጊዜ ነሸጥ ሲያደርገኝ እንደው ክቡር ጠቅላይ ሚኒስትሩም ወይዘሮ አዳነች አቤቤም ቢሰሙ እላለሁ እና በእውነት የእውቅና የጊዜ ጉዳይ ነው እንጂ የምንሰራውን ስራ አሁን ከጤና ሚኒስቴር ጋር፣ ከተባበሩት መንግስታት ጤና ድርጅት ጋር፣ ከአጋራዊ ድርጅቶች ጋር አሁን ጥቁር አንበሳም ላይ፣ ሙከጡሪም ላይ፣ አዲስ ዘመንም ላይ የክልል ጤና ቢሮዎች ራሳቸው ሲናገሩ በእውነት እኔ አንዳንድ ጊዜ ይሰማኛል። ምክንያቱም በጣም ብዙ ሚሊዮን የሚቆጠር ገንዘብ እየፈሰሰ እንደኛ አሁን ሙከጡሪና አዲስ ዘመን ላይ፣ ጥቁር አንበሳ ላይ፣ አፋር ላይ፣ ቱሉ ቦሎ ላይ ከኳም ጋር የምንሰራቸው ስራዎች በጣም ትልቅ የሆነ በአገር አቀፍ ደረጃ ትኩረት የሚሰጣቸው ስራ እየተሰራ ያንን ሁሉ እያደረግን ወደ 9 ፕሮጀክቶች እየሰራን ቤት የለንም መሬት የለንም ሲባል በእውነት ያሳፍራል። እና እኔ ይህንን አሁን ውጭ ሀገር አልናገርም፣ ምክንያቱም የእኛ ድክመት ነው። መቼ ጠንክረን አሁን እንደያዝነው ይዘን መንግስትንም የአዲስ አበባ ክልል መስተዳደርን መቼ ጠየቅንና ነው፣ ክትትል ጉዳይ ነው እንዳልሽው። እኔ አሁን በቅርብ ጊዜ እንግዲህ መሬትን ብቻ ሳይሆን መሬቱን እንግዲህ ወስደን ቤት ሰርተን የራሳችንን ቦታ እስከምናዘጋጅ ድረስ ቤት ያስፈልገናል እና አሁን ባለፈው ስም መጥራት አያስፈልገኝም። አንድ የኛ አይነት በጎ ድርጅት ከቤቶች ከኪራይ ቤቶች ቤት ሰጠው ሲባል ተስፋ እንዳለን ነው ያሳየኝ እና የጊዜ ጉዳይ ነው እንጂ መሬትም ቤትም እንደምናገኝ በጣም እርግጠኛ ነኝ። እንግዲህ እግዚአብሔር ይጨመርበት።
መልካም እንግዲህ በየቀኑ ከ10,000 ብር በላይ ነው ለቤት ኪራይ የሚከፈለው እና ይሄንን ለመድኃኒትና ለሕክምና ማዋል ብዙ ወገኖችን ይረዳል በሚል ነው ባለፈውም ሳምንት ያነሳ ነው። እንደሚሆን ተስፋ እናደርጋለን እንደሚሳካ። ሌላው እንግዲህ November ወር በየዓመቱ የሳምባ ካንሰር ወር ተብሎ ይጠቀሳል። ከጡት ካንሰር ቀጥሎ October ለጡት ካንሰር፣ November ላይ ደግሞ የሳምባ ካንሰር ዓለም ላይ በጣም ብዙ ሕዝብ እየጎዳ በመሆኑ እንግዲህ ሰዎች ትምህርት የሚለዋወጡበት፣ ምርመራ የሚያደርጉበት ነውና ስለ ሳምባ ካንሰር ግንዛቤ ለማስፋት እንተባበር በሚል ነው በዚህ በ2024 በፈረንጆቹም እየታሰበ የሚገኘውና የሳምባ ካንሰር ላይ በጣም ብዙ ስራዎች ተሰርተዋል በማቴዎስ ወንዱ። እነዚህ ስራዎች የማቴዎስ ወንዱ ሰራቸው ብለን እንጥቀስ እንጂ በአገር አቀፍ ደረጃ አገርን የሚያሸልሙ፣ ብዙ ጊዜ እየመጡ ብዙ donor ኦች የሚጎበኟቸው ጥቁር አንበሳ ሆስፒታልና ሌሎችም ጋር የሚገኙ ስራዎች ናቸውና ስለ ሳምባ ካንሰር ያው እንግዲህ ብዙ ጊዜ ስናነሳ ቅድምም አቶ ወንዱ ጠቅሰውታል። አመጋገብና ለማስተካከል ማጨሱ፣ መጠጣቱ፣ እነዚህ ለሁሉም ተላላፊ ላልሆኑ ህመሞች መነሻ ናቸውና የሳምባ ካንሰርም ከማጨስ ጋር እናገናኘዋለን። ከዛ ውጭ ግን ልብ ያላልናቸው የኢንዱስትሪው፣ የአየር ብክለቱ፣ ምንም እነዚህ ሁሉ ጉዳዮች አሉ ለሳምባ ካንሰር የሚያጋልጡና ሳምባ ካንሰር ላይ ብዙ ስራዎች ተሰርተዋል። እነዚህ ብለን ብንጠቅሳቸው መልካም ነው አይደል?
አዎ፣ እንግዲህ ምንድነው አንዳንድ ሰዎች እንዳው የሳምባ ካንሰር አሁን እውነት ትኩረት ሆኖ ነው ወይ፣ ይህን ያህል ጫና ኖሮት ነው ወይ ፕሮጀክት ቀርጻችሁ የምትሰሩበት ይላሉ። እንግዲህ በዓለም ላይ ቅድም አንቺም እንዳልሽው ቁጥር አንድ ገዳይ ነው። በሀገራችንም በስርጭቱ ዘጠነኛ፣ በገዳይነቱ ስድስተኛ ሆኖ ነው። እንግዲህ ይሄ ቁጥር ትክክል ነው ለማለት ይከብደኛል። ምክንያቱም የካንሰር register የለንም። Cancer register የሚባለው በአገር አቀፍ ደረጃ ሁኔታዎችን፣ data ዎችን ሰብስቦ የሚናገር ክፍል ነው። ያ ስለሌለን ያ ትክክል ነው ለማለት ያስቸግራል። እንግዲህ እዚህ ላይ እኛ ከሳምባ ካንሰር ጋር የተገናኘ ነው። እንደዚሁም ብሎ በአጋጣሚ አይደለም። ሶስት ፕሮጀክቶች አሉን። ትንባሆ ላይ በአፍሪካ እጅግ በጣም ጥብቅ የሆነ ሕግ በትንባሆና በአልኮል ላይ እንዲወጣ ምክንያት ከሆኑት ድርጅቶች አንዱ ነው። በዚህም የዓለም ጤና ድርጅት ሸልሞናል። ከኢትዮጵያ ምግብ መድኃኒት ቁጥጥር ባለስልጣን ጋራ፣ ከጤና ሚኒስቴር ጋራ ሆነን በእነሱ አመራር ሰጪነት በጣም ብዙ ስራ ስንሰራ የቆየ ነው። እንግዲህ ሶስት ፕሮጀክቶች አሉን በሳምባ ካንሰር ላይ። አንዱ የ multinational lung cancer control project የሚባል ነው። ይሄ ትልቅ ፕሮጀክት ነው። በነገራችን ላይ ይሄ በአፍሪካ ሀገሮች አራተኛ ዙር እየሄዱ ነው ያሉት። እኛ አሁን ወደ ሁለተኛ ዙር ነው የገባነው እና አሁን ባለፈው ኬፕታውን ላይ በተደረገው ስብሰባ ላይ እነሱ አራት ዙር የሄዱትን ያህል የበለጠ ነው እኛ እየሰራን ያለ ነው እና በዛም ላይ እውቅና አግኝተናል። ይሄ ፕሮጀክት እንግዲህ ከአምስት አምስት ሆነን ነው የምንሰራው። ማቴዎስ ወንዱ፣ ሜሪ ጆይ፣ የኢትዮጵያ Thoracic Society፣ አምሬፍ እና ኳም ሆነን ነው። ራሱ አደረጃጀቱ ራሱ በጣም የሚያስቀናና በጣም በአርአያነቱ የሚጠቀስ ነው። ምክንያቱም አፋር ላይ የምንሰራው ከአምሬፍ ጋራ ነው። ኦሮሚያ ላይ የምንሰራው ከኮም ጋራ ነው። አዲስ አበባ ላይ የምንሰራው ከሜሪ ጆይ ጋር ነው። ከአማራ ላይ ደግሞ የምንሰራው ማቴዎስ ወንዱ ጋር ሆነን ነው እና ሁለቱ ኳምና አምሬፍ ባሉበት፣ ኢቲኤስ እና ሜሪ ጆይ ባሉበት ማቴዎስ ወንዱ ነው ይህንን ፕሮጀክት የሚመራው፣ lead የሚያደርገው። እኛ ነን እንግዲህ ሪፖርቱን የምናቀርበው፣ ገንዘቡንም ወስደን ለእነሱም የምንሰጠው እኛ ነን። ይህንን አይነት ግንባር ቀደም ሚና በመጫወት እርግጠኛ ነኝ በኢትዮጵያም በአፍሪካም ብዙ ድርጅቶች ያሉ አይመስለኝም። ብቸኛም ሳንሆን አንቀርም እና እንግዲህ በዚህ አሁን ጥቁር አንበሳ ላይ የሳምባ chest unit የሚባል አለ። የዚህ የሳምባ ማከሚያ ክፍሉን 15 ክፍሉን በሙሉ renovate አድርገን፣ አጽድተን፣ አሳምረን አስረክበናል። እሱም ላይ ብቻ ሳይሆን bronchoscopy እና EBUS የሚባሉ እጅግ በጣም ዘመናዊ የሆኑ መሳሪያዎች ነው ገዝተን የሰጠነው።
ለመጀመሪያ ጊዜ ነው በኢትዮጵያ።
EBUS ለምሳሌ በመጀመሪያ ነው። በአፍሪካም ሁለት ሀገር ውስጥ ብቻ ነው ያለው ነው የሚባለው። እሱም ብቻ ሳይሆን ወደ ሰባት ጥናቶች እየተካሄዱ ነው ያሉት። የ PhD candidate ተማሪዎች እያጠኑ ነው ያሉት። ሙከጡሪ ማን ነው sorry ቱሉ ቦሎ ላይ የኬሞቴራፒ እንዲጀመር አድርገናል። አሁን ዱብቲ ላይ እንዲጀመር እያደረግንን ያለ ነው። ያ እንደ መክፈቻ ነው የሆነው ለጤና ሚኒስቴር ሌሎቹንም ካንሰሮች በማየት በዚህ ፕሮጀክት ምክንያት እና አነሳሽነት እና አበረታችነት ጤና ሚኒስቴር 32 የሆስፒታሎች ውስጥ የኬሞቴራፒ እንዲጀመር ነው ፈቃድ የሰጠው እና ይሄ ለእኛ ትልቅ ግኝት ነው። እንግዲህ በዚህ ላይ በመበረታታት አሁን እንትን ላይ ዱብቲ ላይ የኬሞቴራፒ ለመጀመር ዝግጅት ላይ ነው ያለ ነው። እንግዲህ ይሄ አንዱ ፕሮጀክት ነው። ይሄ በጣም ትልቅ ፕሮጀክት ነው። የ3 አመቱን ጨርሰን አሁን ሁለተኛ አመቱን ጀምረናል። ሌላ ይሄ እንግዲህ BMSF ነው፣ Bristol Myers Squibb Foundation ነው የሚረዳን።
ሁለተኛው ፕሮጀክት ከአስትራዜኒካ ጋር የምንሰራው ነው። የሁለተኛው ፕሮጀክት ደግሞ ልዩ የሚያደርገው ምንድን ነው? Multidisciplinary team ማለት የተለያዩ በሳምባ ላይ የሚሰሩ የሕክምና ባለሙያዎች የቀዶ ጥገና ላይ፣ pathology ላይ፣ surgery ላይ፣ oncologist ኦች ሆነው አንድ ላይ ሆነው እነሱ ህሙማኑ እየቀረቡላቸው ህሙማኑን የሚመረምሩበት፣ ለህሙማኑ ቅድሚያ የሚሰጡበት፣ ውይይት የሚያደርጉበት team ነው። ይሄ team እንግዲህ ቀደም ብሎም ነበር፣ ግን አሁን በደንብ ተደራጅቶ ለመጀመሪያ ጊዜ ጥቁር አንበሳ፣ ቅዱስ ጳውሎስ፣ ሐዋሳ፣ ጅማና ጎንደር በጣም ጥሩ ጥሩ የሆኑ Android ቴሌቪዥኖች፣ ወንበርና ጠረጴዛ፣ ተዛማጅ አስፈላጊ የሆኑት እንደውም አንዳንድ ቦታ ለጥቁር አንበሳ እርግጠኛ አይደለሁም መድረሱን እንትንም ለመግዛት ሁሉ ነበረን፣ ካሜራ ተገዝቶም የተሰጠ ይመስለኛል። እንግዲህ ይሄ ትልቅ ፕሮጀክት ነው። በአንድ ጊዜ ሆነው በአንድ ሰዓት አምስቱም ዩኒቨርሲቲዎች የሚመካከሩበት ከውጭም ሀገር የሚመክሩበት ነው እና ይሄ በሀገሪቷ የመጀመሪያ ግኝት ነው። ትልቅ እንትን ነው። ይሄ ሁለተኛው ፕሮጀክት ነው። ይህም ፕሮጀክት እንግዲህ አስትራዜኒካ ነው የሚረዳን። የ2 ዓመት ፕሮጀክት ነው። እንግዲህ አሁን ሁለተኛውን ይዘናል። ሶስተኛውና በአፍሪካም የመጀመሪያ የሆነው ILCAP ማለት የ International Early Lung and Cardiac Action Program ነው። አሁን አፍሪካኖች ላይ እኛም ሀገር ላይ ለምንድን ነው ኢትዮጵያ ለምንድን ነው ማቴዎስ ወንዱ እየተባለ ነው ያለው። ይሄ ፕሮግራም ምንድን ነው? የ AI የ artificial intelligence በ low dose CT scan ላይ ተጨምሮ ምርመራው እና ሕክምናው የተዋጣ መሆኑን በዚህ ምክንያት የሚገኘው የምርመራ ውጤት እጅግ በጣም ከፍተኛ ነው። አንዳንዱ እስከ 90% ያደርሰዋል። እንግዲህ አንዳንድ ጊዜ የሳምባ ህሙማን ሆስፒታል ከመጡ በኋላ ነው የሚባባሰው። ምክንያቱም አንዱ ይሄ ነው ሲል፣ አንዱ TB ነው ሲል፣ አንዱ COPD ነው ሲል ነው የሚባባሰው እና ይሄ እንዳይሆን ይሄ ምርመራ ለመጀመሪያ ጊዜ ነው በኢትዮጵያም በአፍሪካም። እንግዲህ ይሄ ከ Artificial Intelligence Institute ጋር እየሰራን ያለ ነው። ከጤና ሚኒስቴር ጋር እየሰራን ያለ ነው። ለጊዜው በጥቁር አንበሳና በቅዱስ ጳውሎስ ነው ተግባራዊ የምናደርገው። ጉድ ነው የተባለው አሁን ኬፕታውን ላይ ሲደረግ ምንድን ነው ያመጣችሁት ነው የተባለው። እና በነገራችን ላይ ይሄ ጥቁር አንበሳ ለምርመራ ሲከፈት የመጀመሪያ ተመርማሪ ሆኜ የቀረብኩት እኔ ነኝ እና ይሄ ደግሞ የበለጠ ሰውን አነቃቃው። ምክንያቱም እንግዲህ አሁን 70ኛ ዓመቴ ሊይዝ ነው። 17 ዓመት ሲጋራ ጭሻለሁ። ሲጋራ ካቆምኩ 20ኛ ዓመቴ ነው። እንግዲህ አንድ ሽማግሌ 70 ዓመት ያለው ሰውዬ 17 ዓመት ሲጋራ ያጨሰ 20 ዓመት ካቆመ በኋላ ሰውነቱ ምን ይመስላል ተብሎ እንግዲህ ጉዴ ብዬ ነው የገባሁት። አልደብቃቸውም፣ ትንሽ ፈርቻለሁ። ግን በኋላ እንግዲህ ከ Mount Sinai ማለት የዓለም ምናልባት ቁጥር አንድ የሳምባ እንትን ነው። እዛ ላይ አሁን ለምሳሌ ክላውዲያ የምትባለዋ ሴትዮ እና ዴቪድ የ radiologist ናቸው። በዓለም አቀፍ ደረጃ በጣም የታወቁ ናቸው። የእነሱን CV እንዳውም ለማጠናከር ሞክሬ 300 200 page ነው
CV ያቸው ብቻ።
እና የሳንዲያጎም ላይ ክላውዲያ የምንጊዜውም ተሸላሚ ሆና የቀረበች ሴትዮ ነች እና እነሱ አይተው በጣም ነው የገረማቸው። የልቤ የሳምባዬ አያያዙ አቀራረቡ ሁሉ በቃ ያው በጣም ንጹህ ነው፣ ፍጹም በቃ ከገመቱት በላይ ነው የሆነባቸውና በጣም ነው የተበረታቱት። እና ሶስት ፕሮጀክቶች ስራ ላይ እያካሄድን ነው እንግዲህ አሁን።
ካነሱት አይቀር ግን እንደው በጣም ትልቅ ነገር ነው። አሁን ሰዎችን አታጭሱ እያልን ነው አደለ? ሰው ማጨስን ካቆመ በኋላ ወደ ጤናው ምን ያህል ሊመለስ እንደሚችል ማሳያ ነው።
በጣም በጣም እኔ እንግዲህ አሁን አንዳንዴ ያው ጉንፋኑም እርጅናውም አለ ያስለኛል።
ልክ እንዳሁኑ
ግን እንዳሁኑ ግን እነሱ ባዩት መንገድ እንግዲህ የተለያዩ ኬሚስትሪ ነገሮች ያሉ ልባችን አቀማመጡ፣ ስፋቱ፣ መጠኑ፣ በዛ ላይ ደግሞ ሳምባም ላይ አካባቢውም ላይ አንዳንድ ነገሮችን የማየት ነገር አለ። ከእድሜም ጋር የተያዘ ነው። እነሱ ግን በጣም ነው የገረማቸው። ይሄንን እኮ ቅድም የተናገርኩት ነው። ለመኖር ጤነኛና ደስተኛ ሆኖ ለመኖር እኔ አሁን በጣም ትልቁ ችግር ሆኖ ያገኘሁት በተለይ ኢትዮጵያ በጣም የእምነት አጥባቂ ተከታዮች ስለሆነን የፈለግነውን እየበላን እግዚአብሔር አለ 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 እያለን ነው እየተጎዳን ያለ ነው። እና የኔን ህይወት ብታዩ አሁን አንዳንድ ሐኪሞች አቶ ወንዱ እንዳንተ ተጨንቀን ከምንኖር እኛ በልተን እንደፈለግን እንሁን የሚሉ ነገር አላቸው። እና አሁን ሳስበው እንግዲህ እግዚአብሔር ያሳይሽ በሳምንት 2 ቀን ነው ቡና የምጠጣው፣ ሻይ አንድ ቀን ነው የምጠጣው፣ ፓስታ አንድ ቀን ነው የምበላው። ለዛች 2 ኪሎ ስጋ ትገባለች እንጂ እኛ ቤት ስጋ አይገባም። የሚያምረኝን አብዛኛውን ነገር ትቼ፣ ቅድም እንዳልኩሽ ቂጣ እንኳን ይዤ ባልሄድ ያው ምሳም አልበላም እንደምታየው ስራ ቦታ ላይ፣ እና ዋጋ ያስከፍላል። እንደዛ ዋጋ ከተከፈለ እኔ አሁን ሳስበው እንግዲህ እግዚአብሔር ያቀደልኝን እና የሰጠኝን አላቅም። እኔ አሁን ካሁን በኋላ እንደ 20 ዓመት 30 ዓመት እንደ በጤና መኖር የምችል ይመስለኛል። ግን እንደዚህ ፎክሬ ደግሞ በኋላ ችግር ላይ እንዳልወድቅ እፈራለሁ። ግን ጤናን ከጠበቅኩ እድሜ ቁጥር ነው በቃ። እና ሰው ይህንን ነው መገንዘብ ያቃተው። አሁን ስጋ ላይ ሲሻሙ ሳይ፣ መጠጡ ላይ ሲሻሙ ሳይ፣ ጫቱ ላይ ሲሻሙ ሳይ ሁሉንም ያየሁት ነገር ነው እና ጥንቃቄ እንዲያደርጉ ነው በዚህ አጋጣሚ የምመክረው።
AI ላይም የተለየ ፍላጎት እያየሁኝ ነው እርስዎ ላይ። አሜሪካም ደቡብ አፍሪካም በነበሩት ጉዞ ዓለም ላይ ደረሰ አይተዋልና artificial intelligence የእኛም ሀገር አሁን መነጋገሪያ እየሆነ ነው። ዘግይተን ብንጀምርም ከዓለም ብዙ እየተማርናቸው ያሉ ነገሮች አሉ። ለሕክምናውም በጣም እየረዳ ነው አይደል?
AI አሁን ምንድን ነው እየተባለ ያለው? AI ን እንደ tool፣ እንደ ዘዴ ተጠቀሙበት። ካልተጠቀማችሁበት እሱ እናንተን እንደ ራሳ እንደ tool ይጠቀምባችኋል እየተባለ ነው። አሰራራችን በሙሉ ሕክምናውን አሁን ለምሳሌ ከሃርቫርድ ዩኒቨርሲቲ ጋር ሆነን ሙከጡሪና አዲስ ዘመን ላይ የገዛናቸው ኤኮ መሳሪያዎች፣ መመርመሪያ መሳሪያዎች፣ ሰውየው ደረት ላይ እንደዚህ ስታደርጊያቸው አይ ወደ ግራ አርግ እንጂ ይልሻል። አሁን ለእኔ ለምሳሌ መጣልኝ መሳሪያ ጉልበትሽ ላይ አስቀምጠሽ ጣቶችሽን ብቻ አድርገሽ፣ ይችን እኮ የጣቴን ግማሽ የምታህል መሳሪያ ነች። ሰውነቴ ውስጥ ያለውን መርምሮኝ እና ግራፍ ላይ ሰርቶ ከነ ውጤቱ የሚሰጥበት ደረጃ ላይ ተደርሷል። እና ሕክምና እኔ እንዳውም ወደፊት የምፈራው ሙሉ በሙሉ ለ AI እጃችንን መስጠት ያለብን አይመስለኝም። ግን አብዛኛውን አሁን project proposal ብትጽፊ፣ ሪፖርት ብትጽፊ፣ research ብትጽፊ፣ አሁን ለምሳሌ አንድ ጊዜ ምን ሆንኩ መሰለሽ፣ የ Lung Cancer Advocacy Forum አባል ሆኜ እኔ ከአፍሪካ፣ አንድ ደግሞ ከደቡብ አፍሪካ ሆነን በዓለም ላይ የሚገኙ ከጣሊያን፣ ከእንግሊዝ፣ ከሜክሲኮ፣ ቺሊ ምናምን ሆነን ስንወያይ ስብሰባው ልክ እንዳለቀ ቃለ ጉባኤ ተላከልን እና ሴትዮዋ ምን አለች? "No, no, no፣ ይሄ ቃለ ጉባኤ እኔ የላኩት አይደለም፣ AI driven ነው፣ እያዳመጠን ነው ያለው። ወንዱ እንደዚህ ያለ ብሎ እኮ ነው የሚጽፈው።" ቃለ ጉባኤ አዘጋጅቶ ላከልን እና አሁን እንዲያውም ምንድን ነው የተሰራው? ፌስቡክ ላይ ገብቶ AI ዩ assignment ተሰጥቶት፣ እንግዲህ AI ማለት እኮ machine learning ነው። AI ዩ ፌስቡክ ውስጥ ገብቶ በጣም በሚሊዮን የሚቆጠሩ ተመልካቾችና ተሳታፊ followers ያሉበት ውስጥ ገብቶ እዛ ላይ እስቲ ስለ ጡት ካንሰር research ስራ ተብሎ research ሰርቶ በ research ኡ ምን አለ? ይሄን ያህል እድሜ ያላቸው ጥቁሮች እንደዚህ እንደዚህ የሆኑ ሰዎች እንደዚህ አይነት አስተሳሰብ አላቸው፣ እንደዚህ ያስባሉ፣ እንደዚህ ያደርጋሉ ብሎ እጅግ በጣም ቆንጆ የሆነ የ research ውጤት ነው ያቀረበውና ይሄ እንግዲህ አሁን እኔና ወይዘሮ አምሳለ ሎስ አንጀለስ እያለን መኪና ታክሲ ያለ ሹፌር ሲነዳ አይተናል። በቃ AI ዩ ነው በቃ አሁን ያያል፣ ያዳምጣል እና ብዙ ስራ እየተሰራ ነው ያለው። እንግዲህ እንደተባለው እኛም ሀገር ላይ አሁን TB ላይ ተጀምሯል። እኛም ደግሞ አሁን low dose scan ላይ ጀምረናል። አሁን ጤና ሚኒስቴርም ጋር ባለፈው ውድድር ባደረግነው ንግግር ለምን ሳምባ ካንሰር ላይ ብቻ ይሆናል፣ ሌሎችም ህመሞች ላይ ለምን አይሆንም ተብሎ አሁን ከ Artificial Intelligence Institute ጋራ MOU የተፈራረምን ነው። እንግዲህ ወደፊት ደግሞ የበለጠ እናሳውቃለን።
መልካም ሶፊ፣ ለአቶ ወንዱ ጥያቄ ካልሽ የሚገርምሽ ነገር ካለ እንቀጥላለን።
ቅድም ሲያነሱት በጣም እንትን ብሎኛልና እኛ ሀገር በአባባል የምንለው ነው፣ የበሰበሰ ዝናብ አይፈራም እንላለን።
ግን
እርስዎ ረጅም ዓመት 17 ዓመት ሲጋራ ያጨሱ ነበር። አሁን ያሉበት የጤና ውጤት በጣም ጥሩ እንደሆነ ነው የነገሩና ብዙ ወጣቶች አሁን ይጀምሩትና አንደኛ መውጣት ያቅታቸዋል፣ ሁለተኛ ደግሞ በቃ ከዚህ በኋላ እኔ ኖሬም አልጠቅምም ጤናዬም አይመለስም ብሎ ተስፋ የሚቆርጡ ብዙ ወጣቶች አሉና እንደው ለእነሱ ብዙ ጊዜ የሚያነሱት ነገር አለ። በተለይ ወደ ዩኒቨርሲቲ ሲሄዱ፣ ከቤተሰብ ወጣ ሲሉ ነው እንደዚህ አይነት ነገሮች ላይ በጣም ሱስ ውስጥ ገብተው የምናገኛቸው። እና እንደው ተማሪዎችም አሁን እየሄዱ ስለሆነ እንደው በዚህ አጋጣሚ ለተማሪዎች የሚሉት ነገር ካለ።
እንግዲህ ፕሮፌሰር ሰለሞን ተፈራ እዚህ በ addiction ላይ በጣም ከፍተኛ ምርምርና ጥናት ያካሄደ ምሁር ነው። እሱ አሁን እንደሚናገረው ማንኛውም አይነት ሱስ ህመም ነው እያለ ነው ያለው እና እውነትም ነው። እንግዲህ እኔ በዚች ህይወቴ ውስጥ ጫቱንም መጠጡንም ሲጋራውንም drug ኡንም ሁሉ ሞክሬዋለሁ እና እነዚህ ነገሮች ያመሰቃቅሉናል። አሁን እኮ ሰው እኮ ይህንን ሁሉ የሚያደርገው ለምንድን ነው? መመርቀን ነው የሚፈልገው። እኔ አሁን ራሱ እኮ መርቅኛለሁ። አሁን ግን ስመረቅን ጫት አልቃምኩም፣ መጠጥ አልጠጣሁም፣ ሲጋራ አላጨስኩም፣ drug አልወስድም። እኔ ራሱ መሽቶ መንጋቱ በዚህ ሁኔታ ላይ ጤነኛ መሆኔ ራሱ ከመመርቀንም በላይ እኮ ነው። እና አንዳንድ ጊዜ ለራስሽ በጣም መሰሰት አለብሽ። ከጤና እኔ ራሱ ሰው እንዴት በጤናው እንደሚቀልድ ነው ግራ የሚገባኝ። አሁን ጫት ቦታ ሳይ፣ ሲራወጡ ሳይ፣ የኔ ያጎቴ ልጅ እኮ አሁን በህይወት አለ እኮ፣ ጥርሱ አልቋል በጫት ምክንያት። ጥርሱ አንድም እኔ አንድም ጥርሴ እኮ አልተነካም። አሁን ባሳየሽ ምንም በቃ እንዳለ ነው ውጭ ነው ያለው። እና ብዙ ሰዎች ትዳር ተበትኗል፣ ስራቸውን ትተዋል፣ ራሳቸውን በልዩ ልዩ ምክንያት እየተጎዱ ነው ያሉት። እና ከጤና በላይ የሚያሳዝን ነገር የለም፣ የሚያጓጓ ነገር የለም። ትኩረት መስጠት ያስፈልጋል። እና አሁን እኔ የበጎ ፈቃድ ሰራተኞቻችንንም ነግራቸው volunteer ኦቻችንንም አሁን ቺካጎም ሎስ አንጀለስም እና ኒውዮርክም ነግራቸው የነበረው፣ እዚህም ያሉትንም ያ በክረምት እንዳየሻቸው እንደምነግራቸው ለህይወታቸው ዋጋ መስጠት አለባቸው። እኔ ደስ ይለኝ ነበረ እኮ እንደፈለገን አጭሰን፣ እንደፈለገን ጠጥተን፣ እንደፈለገን ቅመን በደንብ ቢኖር እና ጤነኛ ብንሆን፣ አይ እግዚአብሔር አለ አላህ አለ ብለን ብንኖር ደስ ይለኝ ነበር። አይሆንም እንደዛ። ለራሳችን ዋጋ ሰጥተን ማድረግ የሌለብንን ትተን ማድረግ ያለብንን አድርገን ካልኖርን በስተቀር ከመስመር ከወጣ እንዳልሽው ያስቸግራል። ግን እኔ አሁን ሳየው አስቸገረ እኮ ማለት ምንድን ነው? አንድ ቀን ሁለት ቀን እኮ ነው። አሁን እኮ ባለቤቴ ነች እኮ ወይ ትንባሆ ወይ እኔ ያለችኝ። ደቡብ አፍሪካ አሁን ኬፕታውን ሲስቁ ነበረ ሴቶች፣ አብዛኞቹ ሴቶች ነበሩ እና ዲ አሉ፣ ምን አይነት ሴት ነች አሉ፣ ምን ያህል ብትወዳት ነው አሉ። መውደድ እኮ አይደለም ይሄ አንዳንድ ቦታ ላይ ስትሄጂ አታውቂውም፣ ቆም ብለሽ ስታስቢ ነው እና የሚታየው። በተለይ የሱስ ነገር እኔ ወጣቱ በደንብ አድርጎ እንደኔ ወድቆ መነሳት የለበትም እና አደራ ነው የምለው።
መልካም፣ ለሳምባ ካንሰርም ዋና መንስኤ ስለሆነ ጥንቃቄ ያስፈልጋል።
በጣም በጣም
አድማጮችን ጥያቄ እንጠይቅ። በ0115509151፣ 0115536006 እና 0115536008 ላይ እየደወሉ የሚመልሱልን። November ላይ፣ ህዳር ላይ ነው የምንገኘው። ባለፈው ወር October ላይ የጡት ካንሰርን በተመለከተ በጣም ብዙ መረጃዎችን ለአድማጮቻችን ስናካፍል ቆይተናል። ይሄ November ወር የምን ህመምን የምናስብበት ወር ነው የሚል ጥያቄ ነው ለአድማጮች የምናቀርበው። ሶስት ቀዳሚ አድማጮች መላሾችን እንደተለመደው እንሸልማለን። ስለዚህ ስለ November ወር እየነገሩን አብረን ቆይታ እናደርጋለን ማለት ነው። ናርዶስ ስልካችሁን ትቀበላለች። 0115 5951፣ 0115 53 6006 እና 0115 53 6008 ላይ እየደወላችሁ ልታካፍሉን ትችላላችሁ። ቆየት ብለን ደግሞ ለአድማጮቻችን ሙዚቃ እንጋብዛለን። ትንሽ ቆየት እንበልና አድማጮች ከኛ ጋር ስላላችሁ እናመሰግናለን። ጤናማ የተሰኘው ሳምንታዊ ፕሮግራማችን ነው እያደመጣችሁ የምትገኙት። ማቴዎስ ወንዶ ኢትዮጵያ ካንሰር ሶሳይቲ ከፋና ጋር በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። ዋና ርዕሰ ጉዳያችን ተላላፊ ያልሆኑ ህመሞች በአጠቃላይ ናቸው። አድማጮችን ጥያቄ ጠይቀናል። ምላሾቻችሁን እንጠብቃለን። አቶ ወንዱ፣ እንግዲህ ሶስቱም ፕሮጀክቶች ተነጋግረናል ስለ ሳምባ ካንሰር። የሚቀሩትን ደግሞ ብናነሳቸው መልካም ነው፣ ብዙ ስለሆኑ።
አዎ፣ እንግዲህ ሳምባ ካንሰር ላይ ሶስቱ ናቸው። አሁን ለምሳሌ የፔን ፕላስ ፕሮጀክት ብንወስደው ከሃርቫርድ ዩኒቨርሲቲ ጋር ነው የምሰራው። እሱም ራሱ እንግዲህ ዞሮ ዞሮ ያው ወደ ስኳር ላይ፣ የልብ ህመም ላይ እና አስማ ላይ የምንሰራበት ፕሮጀክት ነው። ሌላም ደግሞ ፕሮጀክት አለን እንግዲህ አሁን የምግብ ላይ የምንሰራው። አንዳንድ ሰዎች ራሳቸው እንደው ምግብ ላይ እንደው ምግብ ራሷን እንኳን ባልቻለች ሀገር ላይ ስለ ምግብ ምንድን ነው የምትሰሩት እያሉ ነው ያሉት። እና ምንም ድሃ ብንሆን የምንበላውና የምንጠጣውን ነገር አውቀን መጠቀም እንዳለብን ስለምናስብ ነው።
እንግዲህ ህጻናትም ላይ እንደዚሁ አንድ ሌላ ፕሮጀክት አለን። እንግዲህ የሳምባውን ለየት የሚያደርገው ቅድም እንዳልኩት ሶስቱም ፕሮጀክቶች የተለያየ ባህሪ ነው ያላቸው። ያኛው በስፋት በአፋር፣ ኦሮሚያ፣ አምሃራ እና አዲስ አበባ ላይ፣ አሁን ደግሞ እንግዲህ ወደፊት ላይ ምናልባትም በሚቀጥለው ሶስተኛው ፕሮጀክት ላይ ሌሎች ክልሎችም ለማዳረስ ሀሳብ አለን። የዚህኛውም የ MDT ያልኩት የዚህ የአስትራዜኒካ ጋር የምንሰራው ሌሎች ሆስፒታሎችም እንደዚህ ጥያቄ እያቀረቡ ነው ያሉት። ከነሱም ጋር እንግዲህ ምናልባትም ወደ መቀሌም ወደ ሀሮማያም እንደዚሁ የማስፋት ሀሳብ አለን። ሌላው እንግዲህ አሁን ከባዱ የ ILCAP ነው። ILCAP ቅድም እንዳልኩት የዚህ የ AI ዩ እኔ ከዋሽንግተን ይዤ የመጣሁት ኮምፒውተር አሁን ጥቁር አንበሳም ቅዱስ ጳውሎስም ተሞክሮ በጥሩ ሁኔታ እየሰራ ነው ያለው። አምስት server ኦች እየመጡ ነው ያሉት። ሁለቱ ለጥቁር አንበሳ፣ ሁለቱ ለቅዱስ ጳውሎስ ነው የሚሰጡት። ያ ስራ ላይ ሲውል እንግዲህ የሐኪሞቹን ብቃት፣ የሐኪሞቹን እይታ በጣም ነው የሚያቀልላቸው። በዛ ላይ ደግሞ ህሙማኑ ላይ የሚደርሰውንም መንገላታት ያቃልላል። ህሙማኖቹ ደግሞ በጥሩ ሁኔታ ላይ ህመሙ እንዲገኝላቸው ስለሚያደርግ ያ ደግሞ በሕክምና ዘንድ ጥሩ ውጤት ያለው ነው። ታክሞ ለመዳን ያለው እድል በጣም ከፍተኛ ስለሆነ ILCAP ንም እንግዲህ እንደዚሁ ቅዱስ ጳውሎስና ጥቁር አንበሳ ላይ ብቻ አንተውም፣ ሐዋሳ ላይ ሀሳብ አለን። በሚቀጥለው ጊዜ ደግሞ እንደዚሁ ሰፋ እንዲል እያደረግን ያለ ነው። ሌላው እንግዲህ ቅድም እንደነገርኩሽ አሁን ከጤና ሚኒስቴር በተሰጠን መመሪያ መሰረት የኢትዮጵያ Artificial Intelligence Institute ጋር ሄደን ያየነው ነገር በጣም ደስ የሚል ነው። ምክንያቱም ለምን ሳምባ ካንሰር ላይ ብቻ፣ ለምን ልብ ላይ አይሆንም፣ ለምን ጡት ካንሰር ላይ አይሆንም፣ ለምን የማህፀን ጫፍ ካንሰር ላይ አይሆንም ስለተባለ ይህንን የ AI የዚህ artificial intelligence ወይንም tool ኡን በሌሎች ህመሞች ላይ ለማካሄድ እና የኢንስቲትዩቱንም አቅም ለመገንባት እንግዲህ የመግባቢያ ሰነድ እየተፈራረምን ያለ ነው። ያ ከሆነ እንግዲህ ሐኪሞቹን ይተካል ማለት አይደለም። አሁን ማድሪድ ላይ ባለፈው የዛሬ 6 ወር በነበረን ስብሰባ ላይ የተግባባ ነው ምንድን ነው፣ AI ብቻውን ምንም ማለት አይደለም። AI እና ሰው ሲቀናጅ ነው። እና AI ትልቁ ስራው የሐኪሞቹን የድጋፍ የሚሰጡትን አካላት ኑሮ ማቅለል ነው። ለምሳሌ 1000 CT scan ወይንም 1000 የኤክስሬይ ውጤቶችን ለ AI ብትሰጪው በጣም በጥሩ ሁኔታ በአጭር ጊዜ ውስጥ መርምሮ ይሄኛው TB ነው፣ ይሄኛው ሳምባ ነው፣ ይሄኛው COPD ነው የሚልበት ደረጃ ላይ ነው የሚያደርሰንና እንግዲህ ወደፊት ህይወታችንን ቀላል ያደርግልናል ብዬ ነው የምገምተው። እንዳልሽውም ደግሞ እኔም በጣም እልህ ይዞኛል። ማቴዎስ ወንዱ ሙሉ በሙሉ የ AI driven የሆነ ድርጅት እንዲሆን እፈልጋለሁ። ምክንያቱም የሰራተኞቹን ህይወት ያቀላል። ሪፖርት አጻጻፋችንን፣ proposal አጻጻፋችንን በጣም ያቀልልናል። አስፈላጊ ያልሆኑ የምልልሶችን ያስቀርልናል እና በጣም ውጤታማ ነው የምንሆነው። እኔ እንግዲህ የኢትዮጵያን በተለይ ተላላፊ ያልሆኑ ህመሞች ላይ የሚሰሩ፣ በተላላፊ በሆኑትም ላይ የሚሰሩ መንግስት ያልሆኑ ድርጅቶች AI ላይ አተኩሮ መስራት እንዳለባቸው ነው የማሳስበው። ምክንያቱም ከጥቂት ጊዜ በኋላ AI አለመስራት ትልቅ ዋጋ ነው የሚያስከፍለው እና በዛ በኩል አደራ ለማለት እፈልጋለሁ።
አዎ፣ AI በጣም artificial intelligence በጣም ብዙ ጫናዎችን እያቃለለ ነው። ቴክኖሎጂ በጣም ብዙ ይደግፋል ስራዎችን። ግን እንደተባለውም ሙሉ ለሙሉ መተው ትንንሽ መስተጓጎሎች በሚኖሩበት ጊዜ ደግሞ ሌላ ችግር እንዳይሆን የሰው
ጥናቶች የሚያሳዩት በሳምባ ካንሰር ላይ አምጪ ምክንያቶች 90%ቱ ያው ከትንባሆ ጋር የተያያዘ ነው። ለዚህም ነው እንግዲህ በትንባሆ ምክንያት የሚመጣ ህመም ማስቀረት ይቻላል፣ ሙሉ በሙሉ ማስቀረት ይቻላል እየተባለ ያለው። ግን አሁን የጥናቶች የሚያሳዩን፣ ግኝቶች የሚያሳዩ ነገሮች ለየት ይላል። ሴቶች ጭራሽ አጭሶ የማያውቁ፣ ምናልባትም እንግዲህ ይሄ ከማገዶ አጠቃቀም ጋር የተያያዘ ነው፣ ከስራ ቦታ ጋር የተያያዘ ነው። እነዚህ ስራ ቦታዎች አሁን ለምሳሌ የብርጭቆ ፋብሪካ ሊሆን ይችላል፣ የጠርሙስ ፋብሪካ ሊሆን ይችላል፣ የሲሚንቶ ፋብሪካ ሊሆን ይችላል፣ የጨርቃ ጨርቅ የጥጥ ማምረቻ ቦታ ሊሆን ይችላል። እንግዲህ እነዚህ ነገሮች ከልዩ ልዩ ነገር ጋር እየመጡ ነው ያሉት። ሌላ ቦታ ላይ በቃ ምንም ጭቅጭቅ የለውም፣ ከትንባሆ ጋር የተያያዘ ነው። በኢትዮጵያ ላይ ግን ነገሮች እያሳዩ ያሉት ትንሽ ለየት ይላል። ይሄ እንግዲህ ቅድም እንዳልኩት እነዚህ አሁን የምናሰራቸው ጥናቶች ወደፊት ይዘው የሚመጡት ነገሮች ናቸው። ምንድን ናቸው? ራሱ ከተማው ራሱ ንጹህ ነው ወይ?
አሁን ራሱን አይታችሁ እንደሆነ ለምሳሌ አንዳንድ ጊዜ CNN ም ላይ የሚቀርብ እንትን አለ። አዲስ አበባ በጣም በዚህ በአየር ብክለት ላይ በጣም የተጠቃች ሀገር ነች እና ከተማ ነች እና እዚህም ላይ እንግዲህ ብዙ invest ማድረግ ያስፈልጋል። እንደውም አሁን እዚህ ቸርችል ጎዳና ላይ አንድ ያየሁት ስዕል በተወሰነ ሰዓት ላይ ያለው ልዩነት ራሱ በጣም የሚደንቅ ነው እና ከተሞች ራሳቸው እንግዲህ ከአየር ብክለት ነጻ መሆን አለባቸው። የዚህ አሁን እንግዲህ ከኤሌክትሪክ መምጣት ጋር አሁን በዚህ በማገዶ አጠቃቀማችን መቀነስ አለብን። ቅድም እንዳልኩት የተለያዩ ለሳምባ ካንሰር የሚያመጡ ኬሚካሎችን የስራ ቦታዎች ላይ ሰራተኞች ራሳቸውን የሚከላከሉበትን መከላከያ ማቅረብ ይጠይቃል እና ሳምባ ካንሰር ላይ የተሟላ መረጃ ለማቅረብ አሁን በጣም አስቸጋሪ ነው። እኛ እያደረግን ባለነው ጥረት እንግዲህ የጤና ሚኒስቴርም ተታክሎበት ሀገሮቻችንም ብዙ ጥናቶች መካሄድ አለባቸው። ለዚህም እንግዲህ ጥረት እያደረግን እንገኛለን።
መልካም፣ እንግዲህ ሳምባ ካንሰር ሲባል ያው ምልክቶቹን ህመሙን በተመለከተ ወደፊትም ደግሞ የጤና ባለሙያዎችን ጋብዘን ብዙ ነገር እንነጋገራለን። ነገር ግን እንደው ልክ አሁን እርስዎ እንዳለው ሶፊም ያው የሰሞኑ ጉንፋን በየአካባቢው ኃይለኛ ጉንፋን አለና ሳል አለ እና እንዲህ አይነት ነገሮች ሲኖሩ እንደ የሳምባ ካንሰር ታማሚ ነኝ ብሎ መደንገጥ አያስፈልግም። ወደፊት ባለሙያ ጋብዘን በደንብ እንነጋገርበታለን። በአጋጣሚም ግን ደግሞ አድማጮችን ይቅርታ እንጠይቃለን። ያው ብዙ ቦታ አለ፣ ብዙ ሰሞኑን ትንሽ በወረርሽኝ መልክ መከሰቱንም ጤና ሚኒስቴርም ገልጾ ነበርና ይቅርታ እንጠይቃለን ለድምጽ ጥራት ከረበሽን አድማጮችን። ግን እንዲህ አይነት ስሜቶች ሲኖሩ መደናገጥ አያስፈልግም። መመርመሩ ነው ዋናው ነገር፣ ትልቁ ነገር እና የሳምባ ካንሰር ደግሞ ተጋላጭ የሚያደርጉ ነገሮች ይሄ ማጨሱ፣ በተበከለ አየር ውስጥ መስራቱ፣ ፋብሪካዎች ውስጥ የሚሰሩ ከሆነ እነዚህ አጋላጭ ምክንያቶች ናቸው። የኢንዱስትሪ ሰላም የሚባል ነገር አለ በእኛም ሀገር። ኢንዱስትሪዎች ለሰራተኞቻቸው ምን ያህል ምቹ ናቸው ተብሎ ፍተሻ ይደረጋል በየጊዜው እና ቁጥጥርም ይደረጋል። አንዱም ይሄ ነው። ሰራተኛው ደህንነቱ በተጠበቀ ቦታ እንዲሰራ ከእንደዚህ አይነት በካይ ነገሮች ምን ያህል ይጠበቃል። ፋብሪካዎቹ ይኖራሉ፣ መስራት አለባቸው ሰራተኞችም። ነገር ግን ደግሞ ጤናቸውን እንዳያውኩ ለእንደዚህ አይነት ለሳምባ ካንሰር አይነት ህመሞች እንዳያጋልጧቸው ጥንቃቄ መደረግ ስላለበት ፍተሻ ይደረጋል እና ሰውም ደግሞ የሚሰራበትን ቦታ ለራሱ ተጋላጭ እንዳያደርገው እንዴት ራሱን መጠበቅም እንዳለበት መገንዘብ ያስፈልጋል። እነዚህ ፋብሪካዎች ላይ ያው አሁን የኤሌክትሪክ መኪኖችም በአገራችን በጣም የተለመዱ ነው። ከመኪኖች የሚወጡ ጭሶችም ለእንዲህ አይነት ነገሮች ስለሚዳርጉ ለጥንቃቄ የሚመቹ ናቸው። ሶፊ፣ ለአቶ ወንዱ ጥያቄ አለሽ?
አይ ከአቶ ወንዱ ምንም ጥያቄ የለኝም። ግን ያው እንዳልሹም በተለይ ከአኗኗር ዘይቤያችን ጋር በተያያዘ በተለይ ሴቶቻችን ከሲጋራ ጋር ነው ብለናል አይደለ? ሴቶች ግን ከኑሮ ዘይቤያችን አሁን ኤሌክትሪኩም እየመጣ ነው፣ ግን የአኗኗር ዘይቤያችን ነውና እንትናችንን ለሳምባ ካንሰር ሴቶችን የሚያጋልጠው ብዙ ጊዜ ሴቶች ላይ የሚደርስ ጉዳት ከኑሯችን ነው፣ ከምንሰራቸው ስራችን ጥንቃቄ አለማድረግ ነው። እኛ ብዙ ጊዜ የምናየው ወዲያው የምናየው ነገር አይደለም። እንደዚህ አይነት ነገሮች ወዲያው የምናየው ነገር ሲሆን ጥንቃቄ ታደርጊያለሽ። እነዚህ የሳምባ ካንሰር በተለይ ቀስ እያለ አዝጋሚ ለውጥ ነው አይደለ? በጊዜ ሂደት የምናየው የበሽታ አይነት ነውና ቶሎ ካልሆነ ምንም አይመጣም። እከሊትም ይህን ያህል ዓመት እንዲህ ብለሽ አንዱን የጠበቀ ቅድም ብለዋል፣ በፈጣሪ መወከል አይደለም፣ ቀድሞ ግን ጥንቃቄ ማድረግ ነው እና እሱ ላይ ግንዛቤ ማስጨበጫዎች ቢሰሩ አሁን እናት ወንዱ ምርመራው ላይ ምናምን ብዙ ነገር እየሰሩ እንዳለ ቅድም ሲናገሩ ሰምቻለሁ እና እንደው ግንዛቤ ማስጨበጫዎች ላይ በተለይ ገጠር ላይ አሁን ከተማ ውስጥም እኮ አሉ አንዳንድ ቦታዎች፣ ግን ገጠር ላይ እንደዚህ አይነት ነገሮች ላይ ግንዛቤ ማስጨበጫዎች ላይ ቢሰሩ እሱስ ላይ ምን አስባችኋል ነው እንደ መጨረሻ እሷን ቢያነሷትና ከመከላከል አኳያ እሷ ነው።
እርግጥ ነው አሁን ሳንዲያጎም ኬፕታውንም የነበሩ ስብሰባዎች ላይ እና በዛም መሰረት አድርገን ሌሎች ከተሞች ላይም ስንሄድ ሰው እስከሚታመም ለምን ይጠበቃል? ምክንያቱም እነዚህ ነገሮች አሁን ትናንትናም ራሱ ካፒታል ሆቴል ላይ በዚህ በስኳር ማህበር በተደረገው ስብሰባ ላይ የሚነሳው ይሄን ነው። ሰው ለምን ይታመማል? አታርጉ የተባለውን እኮ እያደረግን ያለ ነው እኮ። አታጨሱ እየተባለ እያጨስን ነው። አታጨሱ ብቻ ሳይሆን እኮ አሁን የሚያጨሰው ሰው እኮ ብቻውን አጨሶ እኮ ቢያልቅ ነገር ጥሩ ነበረ እኮ። ያው እንደምታውቂው second hand smoke አለ። ህብረተሰቡ ጫት ሲቅም፣ እዛ ሲጋራ ሲያጨሱ፣ ሺሻ ሲያጨሱ ራሱ አሁን ደግሞ ሀገራችን ውስጥ እየመጣ ያለ vaping የሚባል ነገር አለ።
በተለይ ወጣቶች ላይ።
ወጣቶች ላይ ዘመናዊ እየሆኑ እየመሰላቸው እና በተቻለ መጠን እንግዲህ የተላላፊ ያልሆኑ ህመሞች ውጤታማ የሚሆኑት በመከላከሉ ላይ ነው። አሁን ጥናቶች የሚያሳዩት ኢትዮጵያ በየዓመቱ 31 ቢሊዮን ብር ወይንም የ1.8 GDP ዋን በተላላፊ ያልሆኑ ህመሞችና አደጋዎች ታጣለች ነው የሚባለው እና በጣም ይሄ ትንሽ ይመስለኛል ከሚደርሰው ጉዳትና ከማየው። እንግዲህ እዚህ ላይ ምንድነው አዋጭነቱ health promotion ላይ ነው። ለምን ሰው እስከሚታመም ይጠበቃል? አሁን እንደተባለው እኔ አንዳንድ ጊዜ ነው እንግዲህ እንጂ አልፎ አልፎ ነው የማየው። አሁን ስጋ ቤቶች ሲታይ በእውነት በጣም ነው የማፍረው። ቤቶቹ ሞልተው መቆሚያ መቀመጫ ጠፍቶ ያ ሁሉ ሰው እንደዛ ስጋ ላይ ሲያደርግ ስጋ መጥፎ ነው ማለት አይደለም፣ ግን በተሻለ መጠን ደግሞ ለራሳችን ዋጋ መስጠት። መጠጥ ቤት ብትሄጂ እንደዛ ነው፣ ጫት ቤት ብትሄጂ እንደዛ ነው። Drug ኡ አሁን እየጨመረ ነው ይባላል እና ይሄ ሁሉ የመጣው እኔ ቅድም እንዳለው እያወቁ ነው ለማለት ይከብደኛል። ምክንያቱም ቅድም እንዳልኩሽ ከትምህርት ቤት የመጡትን ልጆች ስጠይቃቸው ሁሉም ለስላሳ መጠጥ ይጠጣሉ። ለስላሳ መጠጥ አለ፣ ስኳር አለው፣ ኬኩ፣ ቸኮላቱ፣ በዛ ላይ ጨው ራሱ አሁን ትናንትናም ተነስቷል። 4 ግራም ብቻ ነው በቀን እንድንጠቀም የሚጠበቀው እና ከዛ በላይ ነው የምንጠቀመው። ስኳሩ አሁን ለስላሳ መጠጥ ላይ በቃ ስኳር እንደ ጉድ ነው ያለው። ለስላሳ መጠጥ በምንም አይነት ወጣቶች መጠጣት የለባቸውም። Sugar free የሚባለው ራሱ ውሸት ነው። Sugar free ተብሎ የሚቀረው supplement ራሱ በጣም ከስኳር የበለጠ አስቸጋሪ ነው ያለው። ቅድም እንዳለችው ወይዘሮ አዜብ የዚህ የ saturated fat ራሱ በጣም ከባድ ነው፣ እየጎዳን ነው ያለው። እነዚህ ተጠባብሶ የሚቀርቡ ምግቦች አሁን ተጠባብሶ ባይቀርብ በየአደባባዩ ላይ ምን ይብላ ተብሎ ሲቀርብ ዶክተር ዘላለም ብታቀርበው እንደ ይሄ እኮ ቀላል ነው። አሹቅ አለ፣ ንፍሮ አለ፣ በሶ አለ፣ ቆጮ አለ። አገራችን ውስጥ እጅግ በጣም ጠቃሚ የሆኑ የአመጋገብ አማራጮች እያሉን እኛ ዞረን እዚሁ junk food ላይ ነው፣ እዚሁ በርገሩ ላይ፣ እዚሁ የተጠባበሱ ነገሮች ላይ ነው የምናተኩረው እና እንዳልሽው ጤና ሚኒስቴርም አሁን አተኩሮ እየሰራ ያለው በ health promotion ላይ ነው፣ በማስተማሩ እንግዲህ ራሱ ውድ ነው። አሁን ሚዲያው ራሱ በጣም ውድ ነው። ባለሙያዎችን እንግዲህ በተከታታይነት ባለው መንገድ ለማቅረብ ወደፊት ጥረት እናደርጋለን። በተለይ ማቴዎስ ወንዱ መጽሔታችን መጨረሻ ክፍሎቹ ላይ ብታዩቸው 20 ጉዳዮች ላይ ከሰራን ጤነኛና ደስተኛ ሆነን መኖር እንግዲህ ከኔ የበለጠ ምስክር ያለ አይመስለኝም። እንግዲህ ወደፊት ደግሞ በዛ ላይ አጠንክረን እንሰራለን። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ በጣም ትኩረት ተሰጥቶታል በሀገርም። ለምሳሌ አሁን የፊታችን እሁድ በሚደረገው ታላቁ ሩጫ እንኳን ጤናማ አመጋገብን ለልጆቻችን በሚል ነው። ለምን ለልጆቻችን ብቻ ለእኛስ? አሁን እንግዲህ እዚህ ሩጫ ላይ ሯጮች ሊታዘቡ ይችላሉ። የሚሮጡ ሰዎች በጣም ብዙ ወፋፍራሞችን እናያለን። ብዙ ሰዎች በጣም አሁን ይሄ አንዴ በአመት አንዴ የሚደረግ ሩጫ ነው። ነገር ግን ልምምድ ነው። አንዴ አንድ ነገር ካየን በኋላ ከዛ በኋላ በህይወታችን ልምድ ልናደርገው ይገባልና እንዲህ አይነት አጋጣሚዎች ለህይወታችን መስመር የሚከፍቱ ናቸው። አመጋገባችን ላይ ጥንቃቄ ማድረግ ያስፈልጋል። እነዚህ ወጣቶች እኛ ጋር በጎ ፈቃደኛ ሆነው የመጡ ወጣቶችን አብረን ነበር ስናወራቸው የነበረው። ወፋፍራም ደሳስ የሚሉ ልጆች ናቸው። መገመት አያዳግትም። ወደፊት አመታት እየጨመሩ ሲሄዱ እነዚህ ልጆች ምን ሊሆኑ እንደሚችሉ በጣም ከእድሜያቸውና ከርዝመታቸው በላይ ውፍረት ይኖራቸዋል፣ ቦርጭ ይመጣል፣ ከዛ ስኳሩ ምኑ እያለ እነዚህ ህመሞች ያጠቋቸዋል። በጣም ነው ያሳዘኑኝ። እኔ ቤተሰቤ ላይ ልጆቼ ላይ የወሰድኩትን እርምጃ ስለማቅ እነሱ በቃ በጣፋጭ ነገሮች የሚዝናኑ አይነት ልጆች ናቸው እና ለልጆቻችን ምን ያህል ትኩረት ሰጥተናል? በልጆች ሲሆን ከባድ ነው ከኛም በላይ እና አድማጮችን በቃ እነዚህ ነገሮች ላይ በጣም ጥንቃቄ እንዲያደርጉ በዚህ አጋጣሚ የባለሙያዎችን ምክር ስለሆነ እናነሳለን። ሙዚቃን ጋብዝና ተመልሰን ስንገናኝ ምላሾችን ይዘን እንመጣለን። አብራችሁን ቆዩ።
ማዶ ወዲያ ከእናቴ ሄደች አለች የልጅነት ልብ የፈራት ወዳጅ። ስንዋደድ ኖረን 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 ቢያለያየን ጊዜ እንኳን ሰውንም ባተናነቀ ወንዜ። ከተራራው ማዶ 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 ወዲያ ከእናቴ ሄደች አለች የልጅነት ልብ ያፈራት ወዳጅ። ስንዋደድ ኖረን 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 ቢያለያየን ጊዜ እንኳን ሰውንም ባተናነቀ ወንዜ።
ተመልሰናል። ሙዚቃውን እንግዲህ ቆየት ብለን ሰዓት ሲኖረን መልሰን የምንጋብዛችሁ ይሆናል። ከኛ ጋር ስላላችሁ በጣም ነው የምናመሰግነው። የዛሬ መላሾቻችን አብዱ ከቀጨኔ፣ ታደሰ ከአባዲናና ምትኩ ከጎጃም የደወሉልን አድማጮች ናቸው። እንግዲህ ብዙ ስለ ስኳር ስላነሳን ብዙ አድማጮቻችን የስኳር ህመም ወር ነው የሚል ነገር አንስተዋል። ነገር ግን የስኳር ህመም ወር ሳይሆን November በ August አካባቢ ላይም እንደዚሁ ስለ ሳምባ ካንሰር የምንነጋገርበት ጊዜ አለ። ነገር ግን November ላይ በዓለም ላይ ስለ ሳምባ ካንሰር የምንነጋገርበት ወር ነው። በተቻለ መጠን ያው ለጥንቃቄ እንዲሆን በተለይ የሚያጨሱ ተጋላጭ የሆኑ ሰዎች ጥንቃቄ እንዲያደርጉ ዛሬ ይህንን አንስተናል። ስለዚህ ምትኩ፣ ታደሰ ከአባዲና አብዱ ከቀጨኔ ተሸላሚዎቻችን ናቸው። እናመሰግናለን። ትዕግስት አስፋው ደውላልናለች። ታደሰ ከአባዲና፣ ተፈሪ ከካራ ቆሬ ደውሎልናል። ማርታ ከአዲሱ ገበያ፣ መቅደስ እንዲሁ ደውላልናለች። ሀዲሽ ገብሩም ስለ ሁሉም ተላላፊ ያልሆኑ ህመሞች በአንድ መጽሔት መረጃ የሚሰጥ ነገር ብታዘጋጁ ብሎናል። እንግዲህ ጥቆማው መልካም ነው፣ እናስብበታለን። አቶ የማንህም ከአስኮ ደውለውልናል። በጣም እናመሰግናለን ሁላችሁንም አድማጮች። እንግዲህ የዛሬው ፕሮግራማችን ይህንን ይመስል ነበረ። በሰላም በተለይ በሳምባ ካንሰር ላይ አትኩረን የዓለም የስኳር ቀንንም አንስተን ጤናማ አኗኗርን በተመለከተ እንግዲህ አቶ ወንዱ ልምዶቻቸውን አካፍለውናል። በጣም እናመሰግናለን። ሶፊም እናመሰግናለን። ከዚህ በኋላ አብረሽን ትቀጥያለሽ። አድማጮች ከኛ ጋር ስለነበራችሁ በጣም እያመሰገንን ሳምንት በጤና ያገናኘን እንላለን።
ከተራራው ማዶ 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 ወዲያ ከእናቴ ሄደች አለች የልጅነት ልብ የፈራት ወዳጅ። ስንዋደድ ኖረን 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 ቢያለያየን ጊዜ እንኳን ሰውንም ባተናነቀ ወንዜ። ከተራራው ማዶ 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 ወዲያ ከእናቴ ሄደች አለች የልጅነት ልብ ያፈራት ወዳጅ። ስንዋደድ ኖረን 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 ቢያለያየን ጊዜ እንኳን ሰውንም ባተናነቀ ወንዜ።